ሰላም የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። ሩሲያ ከነዳጅ ምርት ግዢ ክልከላ ጋር በተያያዘ ምዕራባውያንን አስጠነቀቀች። ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ሲሉ የዩክሬን የውጭ ጉዳይ ሚኒስቴር ተናገሩ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን፣ አዳዲስ መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናደርሳችሁ። የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። አሜሪካ በሩሲያ ነዳጅ ላይ ማዕቀብ የመጣል ውሳኔ ካሳለፈች ሩሲያ ለአውሮፓ የምታቀርበውን የተፈጥሮ ጋዝ አቅርቦቷን እንደምታቋርጥ መዛቷ ይታወቃል። ሩሲያ የነዳጅ ማዕቀብ ውጤት እጅግ የከፋ እንደሚሆንና ዳፋውም ለዓለም እንደሚተርፍ ማስጠንቀቋ አይዘነጋም። የምዕራባውያን መንግስታት ከሩሲያ በሚገባው የነዳጅ አቅርቦት ላይ ክልከላ ከጣሉ የነዳጅ ዋጋ 300 ዶላር ሊደርስ እንደሚችል ሩሲያ መግለጿ ይታወሳል። በአሁን ሰዓት በዓለም ገበያ ላይ የአንድ በርሜል ድፍድፍ ነዳጅ ዋጋ 140 ዶላር ደርሷል። ይህን ተከትሎም ሩሲያ ከነዳጅ ምርት ግዢ ክልከላ ጋር በተያያዘ ምዕራባውያን አስጠንቅቃለች። ሩሲያ ምዕራባውያን የነዳጅ ምርቷ ላይ ማዕቀብ የሚጥሉ ከሆነ በዓለም ገበያ ያልተጠበቀ አደጋ ሊከሰት ይችላል ስትል አስጠንቅቃለች። የሩሲያ የነዳጅ ምርቷ ላይ እቀባ ከጣሉ አንድ በርሜል ድፍድፍ ነዳጅ እስከ 300 የአሜሪካ ዶላር ሊደርስ እንደሚችልም ገልጻለች። የሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ ከሩሲያ የነዳጅና ሌሎች የኃይል አማራጮችን መቀበል ማቆም ከፈለጋችሁ መቀጠል ትችላላችሁ፣ ምርቶቻችንን ወዴት ማዞር እንዳለብን ጠንቅቀን እናውቃለንም ብለዋል። የሩሲያ ማስጠንቀቂያ የመጣው አሜሪካና የአውሮፓ ሀገሮቿ የሩሲያ ነዳጅና የጋዝ ምርት ወደ ሀገራቸው እንዳይገባ በመከልከል ሩሲያን ለመቅጣት አስበዋል መባሉን ተከትሎ ነው። ሩሲያ 40% የአውሮፓ የጋዝ አቅርቦትን የምትሸፍን ሲሆን በዓለም ላይ ግንባር ቀደም ከሆኑ የነዳጅ አቅራቢ ከሆኑ ሀገራትም አንዷ ነች። ወደ መጨረሻው መረጃችን ስንገባ ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ሲሉ የዩክሬን የውጭ ጉዳይ ሚኒስትር ተናገሩ። የዩክሬን ፕሬዝዳንት ቮላዲሚር ዘለንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ቁጭ ብሎ እንዲነጋገሩ ይፈልጋሉ። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ዩክሬን ከፕሬዝዳንት ቮላዲሚር ዘለንስኪ እና በሩሲያ ቭላዲሚር ፑቲን መካከል ቀጥተኛ ውይይት ትፈልጋለች ብለዋል። ሚኒስትሩ በዩክሬን ፕሬዝዳንትና በቭላዲሚር ፑቲን መካከል ቀጥተኛ ውይይት ለማድረግ ለረጅም ጊዜ እንፈልግ ነበር፣ ምክንያቱም በተለይም አሁን ላይ የመጨረሻ ውሳኔዎችን የሚወስኑበት እሳቸው መሆኑን ሁላችንም እንረዳለን ብለዋል። ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ያሉት ኩሌባ ፑቲንም ካልፈሩ ወደ ስብሰባ ይምጡና ቁጭ ብለው ይነጋገሩ ሲሉ ተናግረዋል። ከዚህ ቀደም ራሳቸው ፕሬዝዳንት ዘለንስኪ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር መሆኑን ገልጸው ከኔ ጋር ቁጭ ብለህ ተነጋገር የሚል ጥሪ ቢያቀርቡም ፑቲን ምላሽ አልሰጧቸውም። ጦርነቱ የተጀመረ ሰሞን የሩሲያው ፕሬዝዳንት ቭላዲሚር ፑቲን መቀመጫውን ኪየቭ ያደረገውን በፕሬዝዳንት ቭላዲሚር ዘለንስኪ የሚመራውን አመራር የአደንዛዥ እጽ ሱሰኞችና የኒዮ ናዚዎች ቡድን ሲሉ ጠርተው የዩክሬን ጦር ስልጣኑን በቁጥጥር ስር እንዲያስገባ ጥሪ አቅርበውም ነበር። ውድ የወሎ ሚዲያ ተከታታዮች፣ ለዚህን ሰዓት ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። በደህና ቆዩ።